የሰው ልጅ መረጃውን በመቀየር ህይወቱን መቀየር ይችላል።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ፣ ሲሳይ ምህረት ነኝ። ዛሬ የምናየው ውጤቴን ለመቀየር ምን ልቀይር የሚል። እንግዲህ የሰው ልጅ አሁን ባለበት ህይወት ደስተኛ ካልሆነ የሆነ መቀየር ያለበት ነገር እንዳለ ያስባል። በብዛትም አስተሳሰብህን ብትቀይር ህይወት ይቀየራል ሲባል እንሰማለን። አስተሳሰብህን ስለመቀየር ምንድን ነው የምቀይረው? አስተሳሰብህን ለመቀየር፣ ሀሳብን ለመቀየር ምን ይደረጋል የሚለውን በአጭሩ የምናይ ይሆናል። ሀሳብ ሲቀየር ስሜት ይቀየራል። ስሜት ሲቀየር ተግባር ይቀየራል። ተግባር ሲቀየር ውጤት ይቀየራል። ውጤት ሲቀየር መልሶ ሀሳብን ይቀይራል። ይህ እንግዲህ የህይወት ሽክርክሮች ነው። ስለዚህ የመጀመሪያው ሀሳብ እንድትቀየር ምንድን ነው የሚቀየረው? ሀሳብ የሚመጣባቸው ምንጮች፣ ከምንጩ ነው የምንቀይረው ማለት ነው። ከሁለት መንገድ ይመጣል። አንደኛው ውስጣችን ፕሮግራም ከተደረግነው፣ ከልጅነታችን ጀምሮ በአስተዳደጋችንና በመጣንበት መንገድ ከተወቀርነው ውቅራችን ወይም ደግሞ paradigm፣ ከዛ በመነሳት የሰው ልጅ ያስባል። ካሳለፈው ከ memory ውም ጭምር ማለት ነው። ትላንትና ከሚያውቀው፣ ህይወትን ከሚያውቀው፣ ህይወትን የሚስልበት መንገድ ከዛ ጀምሮ ነው። ስለዚህ አስተሳሰባችን ላይ፣ ውቅራችን ላይ የምንፈልገውን አይነት ህይወት እንዲኖረን ውቅርን የመቀየሪያ የተለያዩ መድረኮች ስላሉ እነሱን ቴክኒኮች በመጠቀም ውቅራችን በመቀየር ህይወታችን መቀየር እንችላለን። ሀሳብ ላይ ማለት ነው። ሁለተኛውና ዛሬ ላወራበት የፈለግኩት ግን መረጃን መቀየር ይሆናል። የሰው ልጅ መረጃውን በመቀየር ህይወቱን መቀየር ይችላል። ሀሳብ የሚመነጨው በአምስቱ የስሜት ህዋሶቻችን ዓለምን sense ከምናደርግበት ነው። ከምናየው፣ ከምንሰማው፣ ከምንቀምሰው፣ ከምንዳስሰው እና ከምናሸተው ተነስተን ነው ማሰብ የምንጀምረው። ምናልባት ልጅ እያለን የምታስታውሱ ከሆነ የኦሎምፒክ ሩጫ ማየት የጀመርንበት ሰሞን ላይ ተነስተን እንሮጣለን። ኳስ ደግሞ የሆነ ያየንበት ኳስ ተጫዋች እንሆናለን። ለምን? የሚመጣው information እንዳለ ልጆችን ተጽዕኖ ስለሚያሳድር ባዩት መሰረት ነው ሀሳባቸው በሙሉ የሚቆጣጠረው። እያደግንም ስንመጣ ይህ መርህ አይቀየርም። ነገር ግን ሰዎች አያስተውሉትም። እንደ ልጆች ወዲያው emotional ሆነን ወይም ደግሞ በነፃነት የሰማነውን ያየነውን ነገር ወጥተን ላንተገብር እንችላለን። ነገር ግን ሀሳባችን ስለሚቆጣጠረው በሂደት አመዛዛኝ ህሊናችን ከፍ እያለ ስለሚሄድ ብናመዛዝንም ዞሮ ዞሮ የመረጃዎቻችን እስረኞች ነው። ስለ ፍቅር ለማሰብ ስለ ፍቅር ብዙ መስማት፣ መንፈሳዊነትን በደንብ ለማሰብ መንፈሳዊ መረጃዎች ወደኛ ሲገቡ መንፈሳዊ የመሆን እድላችን እጅግ በጣም ከፍተኛ ነው መረጃ። ስለዚህ ምንድን ነው የምታዩት? ብዙ ጊዜ ከህልምና ከግቦቻችን ጋር የማይሄዱ የተለያዩ መረጃዎች ወደኛ ይመጣሉ። በማህበራዊ ድረገጽ የምንከታተላቸው ነገሮች ምንድን ናቸው? ፍቅርን፣ ሰላምን፣ እድገትን የሚሰብኩ ወይም ደግሞ የሚያስተምሩ ናቸው። እነሱን የምታዳምጡ ከሆነ መረጃዎቹ ተጽዕኖ አላቸው። Through time process መሆን ይጀምራሉ። ብዙ ሰዓታችሁን ምን ላይ ነው የምታጠፉት የሚለውን እስኪ check አድርጉ። ስለዚህ የምትፈልጉት በገንዘብ ዘርፍ ውጤታማ መሆን ከሆነ የዚህ ዓመት ግባችሁ ስለ ገንዘብ በጎና መልካም የሆኑ መረጃዎች ያስፈልጋሉ። ስለ ጤና ከሆነ ስለ ጤና የሚያሳስቡ ነገሮች፣ መንፈሳዊ ሕይወታችሁ ላይ ከሆነ የምትሰሩ የመንፈሳዊ እድገታችሁ ላይ የሚጠቅም መረጃ፣ ስለ እውቀት ከሆነ ስለ እውቀት መረጃ ማስተካከል መቻል አለብን ማለት ነው። ያኔ መረጃችን ሲስተካከል ሀሳባችን መስተካከል ይጀምራል። ሀሳባችን ሲስተካከል ነው ስሜት ተግባር የሚሆነው ማለት ነው። ስለዚህ ቆም በሉና ሰዓቴን በምንድን ነው የማሳልፈው? ማህበራዊ ድረገጽ ላይ የማያቸው ምን አይነት ፊልም ነው የማየው? ምን አይነት ዘፈኖችን ነው የማዳምጠው? ምን አይነት ጓደኞች ነው ያሉኝ ዙሪያዬ? አሁን መረጃ ሲባል formally ም informally ም ወደኛ የሚገባ ስላለ ጓደኛ ንገረኝና ማንነትህን እነግርሃለሁ ይባላል።
ስለዚህ ከግባችሁ የሚሄዱ ሰዎች ጋር ነው አጠገባችሁ የምትውሉት። እነዛ በጣም የምትቀርቧቸው ጓደኞቻችሁ ህልማችሁን የሚደግፉ የሚያወሩት ወሬ ለእናንተ ህይወት ትርጉም አለው። በአብዛኛውን ጊዜ ችግር የለውም እኔ እንኳን መጠንቀቅ እችላለሁ ብለን ከማይሆኑ ጓደኞች ጋር ነው። ስለዚህ አንድ ሰው የሚውልበት ቦታ መረጃ የሚሰበሰብበት ቦታ ማለት ነው። የማይሆን ቦታ የምትሆኑ ከሆነ የማይሆን ውጤት ማምጣታችሁ ግድ። እኔ በራሴ በህይወት experience ኤ የማልፈልጋቸው ነገሮች በህይወቴ ሲከሰቱ ቁጭ ብዬ ሳስብ የመጀመሪያ ያገኘሁት ነገር የማልፈልገውን ወሬ የምሰማበት ቦታ ውል ነበር። ስለዚህ የሚገነባ ወሬ የምሰሙበት፣ ከህልማችሁ ጋር የሚሄድ፣ ቁጭ ብለው ህልምህን እንድጥል ከሚመክሩ ሰዎች ጋር ከሆኑ እመነኝ በጊዜ ሂደት ህልምህን ትጥለዋል። ስለዚህ መረጃ ላይ በደንብ አተኩረን እንስራ። የምናየው፣ የምንሰማው፣ የምንዳስሰው፣ የምናሸተው፣ የምንቀምሰው እነዚህን ነገሮች በህልማችን ልክ የተሰፉ እናድርጋቸውና ህልማችንን መኖር የሚያስችል ሀሳብ ያኔ እንጀምራለን ማለት ነው። መንፈሳዊ መሆን ከፈለጋችሁ በምንም ተአምር መንፈሳዊ ህይወት ከሌለው ሰው ጋር ብዙ ጊዜያችሁን አታባክኑ። ቢዝነስ ላይ ስኬታማ ለመሆን በምንም ተአምር ቢዝነስ ከማይሰራ ሰው ጋር ጊዜያችሁን አታሳልፉ። አለበለዛ የነዛ ሰዎች ሀሳብ እናንተን ይቆጣጠራችኋል። ሁላችንም መጠንቀቅ አለብን። ማንም ሰው ከተጽዕኖ ነፃ አይደለም። ያለው አማራጭ ተጽዕኖ የሚፈጥርበትን ነገር መምረጥ ብቻ ነው። ስለዚህ መርጠን እንይ፣ መርጠን እንስማ። መረጃችን ሲስተካከል ህይወታችን ይስተካከላል። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።